በጥር ወር የመጀመሪያዎቹ ሳምንታት በተለይም የከተራ፣ የጥምቀት፣ የቃና ዘገሊላ በዓላት በመላ ሀገሪቱ በደማቅ ሁኔታ ከመከበራቸውም በላይ ኢትዮጵያ በዓለም ደምቃ እንድትታይ ያደረጉ በዓላት ሆነው አልፏል። በዋይብላ ማርያም ከተፈጠረው አሳዛኝ ክስተት ውጪ በሁሉም የሀገሪቱ ጥጎች፣ በሁሉም የሀገሪቱ አካባቢዎች እንደዚሁም ደግሞ በአንዳንድ የጸጥታ ችግር ጎልቶ ይታይባቸዋል ተብሎ በሚገመቱ እንደ ቄለም ወለጋ፣ ምስራቅ ወለጋ አንዳንድ አካባቢዎች፣ በዋግ ህምራ የትግራይ ድንበር አካባቢዎች እና በአንዳንድ የሀገሪቱ አካባቢዎች ጭምር ሳይቀር ይሄ በዓል በደመቀ ሁኔታ ተከብሯል። ከነዚህም በተጨማሪ በመዲናችን ከ20 እስከ 25 ሺህ የሚገመት ሕዝብ የተሳተፈበት ታላቁ ሩጫ በደማቅ ቀለማት ታጅቦ ተከናውኗል። ምንም እንኳን የዓለም አቀፍ ሚዲያዎች ትኩረት የተነፈጋቸው ቢሆንም በሁነቶቹ የታዩ ሃይማኖታዊ፣ ባህላዊ፣ ማህበራዊ እሴቶቻችን በዓሉ ኢትዮጵያን ለዘመናት የዘለቀው ውብ አብሮነት ያሳዩም ነበር ብሎ መውሰድ ይቻላል። በዋይብላ ማርያም አካባቢ የተፈጠረውንም ችግር ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ የተውጣጣ የግብረ ኃይል፣ የፖሊስ ግብረ ኃይል ጉዳዩን በአሁኑ ሰዓት እየመረመረው ይገኛል። የግብረ ኃይሉ ምርመራ ውጤትም እንደተጠናቀቀ ለመላው ሕዝብ የሚገለጽ ነው የሚሆነው። እንዲህ አይነቶቹ ችግሮች በእነዚህ አካባቢ ሲከሰት አሁን ለሶስተኛ ጊዜ በመሆኑ ችግሩን ከስረ መሰረቱ ለመፍታት የአካባቢዎቹ አስተዳደር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በችግሩ ስረ መሰረት ላይ ተወያይቶ የመፍትሄ አካል እንዲሆኑ በእቅድ ተይዞ እየተሰራ ነው። ስለዚህ ውጤቱ በቀጣይ እየታየ የሚሄድ ይሆናል ማለት ነው። የፊታችን የሚከበረው የአፍሪካ መሪዎች ጉባኤም ይጠብቀናል ከፊት ለፊታችን። የሕዝቦቿን ዘላቂ ሰላም፣ ጥቅም፣ መረጋጋትን ለድርድር የማታቀርበው ኢትዮጵያ የቀጣዩን የብልጽግና ጉዞ እውን መሆን ከፊት ለፊቷ እያየች ታላቅ ዓለም አቀፋዊ ክንውኖችን ለማስተናገድ ዛሬም ሩጫ ላይ ትገኛለች። ከነዚህም ውስጥ በግንባር ቀደምነት የሚጠቀሰው የፊታችን ሳምንት የሚካሄደው 35ኛው የአፍሪካ ህብረት የመደበኛ የመሪዎች ጉባኤ ነው። ጉባኤ አንዱ ነው። ይህ ጉባኤ የኮቪድ-19 ወረርሽኝ የእንቅስቃሴ ገደብን ተከትሎ ከ2 ዓመታት በላይ ቆይታ ጊዜ በኋላ ለመጀመሪያ ጊዜ መሪዎች በአካል በመገኘት በአዳራሽ የሚያካሂዱት ጉባኤ ነው። በኮሮና መስፋፋትና በወቅታዊ የኢትዮጵያ ሁኔታ ምክንያት ጉባኤው የህብረቱ መቀመጫ በሆነችው የአዲስ አበባ ከተማ እንዳይካሄድ የታሰበ ቢሆንም የአፍሪካ መሪዎች ለአፍሪካ ህብረት ህገ መንግስታዊ መርሆችና ለራሳቸውም ተገዢ በመሆናቸው ለኢትዮጵያም ካላቸው አጋርነት ተቋርጦ የነበረው ጉባኤ virtual ሳይሆን በአካል በህብረቱ መቀመጫ በሆነችው አዲስ አበባ እንዲካሄድ መወሰኑ ወይም መወሰኑ ለኢትዮጵያ ይህ ታላቅ የዲፕሎማሲ ድል ነው። በዚህ ጉባኤ ኢትዮጵያ ሁሉንም ፈተናዎች ተሻግራ፣ በድል ተሻግራ፣ በቁርጥ ቀን ልጆቿ ተጋድሎ ሰላሟንና አንድነቷን አረጋግጣ እንደ ሟርተኞቹ ሳይሆን የራሷን ችግሮች በራሷ ልጆች ፈታ አንድነቷን ጠብቃ የቀጠለች ሀገር መሆኗን የኢትዮጵያን ሰላምና መረጋጋት ለመላው ዓለም የምናሳይበት ጉባኤ ይሆናል። ከዚህ አኳያ መላው የሀገራችን ህዝቦች በተለይም ደግሞ የአዲስ አበባ ከተማ ነዋሪ፣ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞኖች ከተማ ነዋሪዎች፣ በተለያዩ አካባቢ የሚገኙ የቱሪዝም መስህብ ቦታዎች የሚኖሩ የህብረተሰብ ክፍል፣ የአገልግሎት ሰጪ ተቋማት፣ የጉባኤው ተሳታፊዎች በየሚንቀሳቀሱባቸው አካባቢዎች በጎ ትዝታን ጥሎ እንዲሄዱ፣ ተሳታፊዎች ቤታቸው አገራቸው ያሉ እስኪመስላቸው ድረስ የየሀገሪቱን ባህሎች፣ ወጎች፣ ስርዓቶች የጠበቀ የእንግዳ አቀባበል ስነ ምግባር እንድናሳይ መንግስት ጥሪ ያቀርባል። አካባቢያችንን ከማጽዳት እና ከማስዋብ ጀምሮ በተለይም በዘመቻ ህብረ ብሔራዊ ወቅት የአዲስ አበባ ከተማ ወጣቶች አካባቢያቸውን ከሰርጎ ገቦች ለመጠበቅ ያደረጉትን አይነት እንቅስቃሴ በመጠበቅ የከተማቸውን ሰላም በማረጋገጥ እንግዶችን በተሟላ አክብሮት፣ ስነ ምግባር፣ ኢትዮጵያዊ ባህልና አለባበስ እንዲቀበሉ መንግስት ጥሪ ያቀርብላቸዋል። በሁሉም የሀገሪቱ አካባቢዎች በተለይም በገጠሩ የህብረተሰብ ክፍል በንቅናቄ የሚሰሩ የተፋሰስ የልማት ስራዎች፣ የበጋ የመስኖ ስራዎች በተለይም የስንዴ እና ሌሎችም የመስኖ ስራዎች ላይ ትኩረት በማድረግ በተለይ በጥር፣ የካቲት እና መጋቢት ወር ውስጥ የሚሰሩ የዘመቻ ስራዎች በሁሉም አካባቢዎች ታውጇል። ይሄ በአማራ ክልል በአፋርም በተወሰኑ አካባቢዎች ይሄ ተግባራዊ እየሆነ ይገኛል። ስለዚህ በአካባቢዎቹ በጦርነት ስር የነበሩ አካባቢዎችም ከጦርነት ነፃ ከወጡ በኋላ ወደ ተሟላ የበጋ ልማት ስራ እንቅስቃሴ የተሟላ ሰላም ውስጥ ለመግባት የሚያደርጉት እንቅስቃሴ እየተጠናከረ የመጣበት ሁኔታ አለ። ክልሎቹም በተቻላቸው መጠን የተጎዱ አካባቢዎችን በዘላቂነት መልሶ ለማቋቋም ከፌዴራል መንግስትም ጋር ከሚደረግላቸው ድጋፍ በመታገዝ ጥሩ ሊባል የሚችል መልሶ የማቋቋም ስራ እየሰሩ ነው የሚገኙት። በዚህ ረገድ ያለው የህብረተሰብ እና የተለያዩ ባለድርሻ አካላት ድጋፍ ተጠናክሮ መቀጠል አለበት። እንደ ጦርነቱ ወቅት የተጋጋለ ድጋፍ መደረግ መቻል አለበት። ገና በዘላቂነት መቋቋም የሚገባቸው ዜጎች አሉ። ከ1.4 ሚሊዮን ውስጥ ወደ 1.2 ሚሊዮኑ ወደ አካባቢያቸው ወደ ቀያቸው ተመልሷል። አሁንም ወደ ቀያቸው ያልተመለሱ በተለያዩ ምክንያቶች በአማራ ክልል ብቻ ከ200,000 በላይ አሉ። በአፋር ክልልም እንደዚሁ በርካታ ዜጎች ስላሉ እነዚህን መርዳት መደገፍ ያስፈልጋል ማለት ነው። ስለዚህ በጦርነቱ ወቅት የነበረንን አንድነት የነበረንን ህብረ ብሔራዊ የጋራ መረዳዳት አሁንም አጠናክረን መቀጠል ይኖርብናል። ከነዚህ ጎን ለጎን በተለያዩ አካባቢዎች ያጋጠመውን የድርቅ አደጋ ለመታደግ የፌዴራልና የክልል መንግስታት ከፍተኛ ርብርብ እያደረጉ ነው የሚገኙት። በአሁኑ ወቅት በተለይም በሶማሌ ክልል በአብዛኞቹ ዞኖች፣ በኦሮሚያ ክልል በቦረና፣ በጉጂና ባሌ ቆላማ አካባቢዎች እንደዚሁም በደቡብ ኦሞ በተወሰኑ አካባቢዎች የመኸርና የበልግ ወቅት ዝናብ ከመደበኛ በታች በመዝነቡና በአንዳንድ አካባቢዎች ደግሞ ምንም አይነት ዝናብ ያልዘነበ በመሆኑ ከፍተኛ የድርቅ አደጋ በእነዚህ አካባቢዎች ተከስቷል። በእነዚህ አካባቢዎች በእንስሳት ሀብት ላይ መጠነኛ ጉዳት ደርሷል። የውሃም ችግሮች ስላሉ የመኖም ችግሮች ስላሉ የተወሰኑ ጉዳቶች አጋጥሟል። በአሁኑ ወቅት የፌዴራል መንግስት ከክልሎቹ መንግስታት ጋር ጊዜያዊ ችግሮችን በማቃለል በዘላቂነት የሚፈቱ በድርቅ በተደጋጋሚ በሚያጠቃቸው አካባቢዎች በዘላቂነት የሚፈቱ ችግሮችን ለይቶ እነዚህኑ በመተግበር የተቀናጀ ርብርብ በማድረግ ላይ ይገኛሉ። በእነዚህ አካባቢዎች ባጋጠመው የድርቅ አደጋ የሰው ሕይወት እንዳይጠፋ የዕለት ደራሽ እርዳታ እየቀረበ ነው የሚገኘው። በሁሉም አካባቢዎች ለእንስሳት የመኖ፣ የጤና፣ የውሃ አቅርቦትም እየቀረበ ነው የሚገኘው። ከድርቁ ስፋትና አደጋ አኳያ ግን የዕለት ደራሽ እርዳታውን ከማቅረብ ጎን ለጎን በከፍተኛ ደረጃ የእንስሳት መኖ ማቅረብ ይጠይቃል። የእንስሳት መድኃኒትም ማቅረብ ይጠይቃል። ውሃም በበቂ መጠን ይጠይቃል። ይሄ ደግሞ በመንግስት አቅም ብቻ ሊፈጸም ስለማይችል መላው የኢትዮጵያ ሕዝብ ከዳር እስከ ዳር ወገኖቹን መርዳት ይኖርበታል። ዓለም አቀፍ ተቋማትም ድጋፍ እያደረጉ ያሉ አሉ። ነገር ግን የተጠበቀውን ያህል ድጋፍ እየተደረገ አይደለም። ስለዚህ በተለያዩ አካባቢዎች በጦርነት ወቅት ህዝቡ እንደተረዳዳ ሁሉ በእነዚህም አካባቢዎች ድጋፍ ማድረግ ያስፈልጋል። በትግራይ ያለው ሁኔታን ስንመለከት ቀደም ብለን እንደገለጽነው ህልውናችን ላይ የተደቀነው አደጋ ከተቀለበሰ በኋላ የፌዴራሉ መንግስት ወደ ትግራይ ክልል እንደማይገባ በልዩ ልዩ ምክንያቶችን በማስቀመጥ እንደማይገባ ማስታወቁ ይታወቃል። አጋር አካላት በዚህ ክልል ለሚኖራቸው ሰብአዊ አቅርቦት የአየርና የየብስ ትራንስፖርት አገልግሎት እንዲመቻች ተደርጓል። በአየር በሳምንት ሁለት ጊዜ፣ በየብስ ደግሞ በአፋር በአባላ በኩል የእርዳታ እህል እንዲገባ ምቹ ሁኔታ ተፈጥሯል። ይሁንና ግን ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው የየብስ ጉዞ ወራሪው ኃይል በተደጋጋሚ በአካባቢ ላይ ጦርነት በሶስት አቅጣጫ በመክፈቱ ሊስተጓጎል ችሏል። ባሳለፍናቸው ቀናት ብቻ የእርዳታ እህልና መድኃኒት የጫኑ በርካታ ተሽከርካሪዎች ወራሪ ኃይል በእነዚህ አካባቢዎች በከፈተው ትንኮሳ ምክንያት ከ20 ኪሎ ሜትሮች ጉዞ በኋላ ወደ ኋላ እንዲመለሱ ሆኗል። ይህ የሚያመለክተን ይህ ቡድን የትግራይ ሕዝብ ማህበራዊ ኢኮኖሚያዊ ችግሮች መፈታት ግድ የማይሰጡት መሆኑንና እስካሁንም ድረስ ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ሕዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይሄን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል። የሚኒስትሮች ምክር ቤት ባለፉት የህልውናን አደጋ ለመታደግ ሲባል የአስቸኳይ ጊዜ አዋጅ ከዚህ በፊት አውጥቶ በፓርላማ ጸድቆ ይሄው ላለፉት 3 ወራት ሲተገበር ቆይቷል። አሁን ባለው ሁኔታ ይህም ማንሳት አስፈላጊ ሆኖ በመገኘቱ በትላንትናው ዕለት የአስቸኳይ ጊዜ አዋጁ ከታቀደለት 6 ወር በፊት 3 ወር በኋላ እንዲነሳ ውሳኔ አስተላልፎ ለፓርላማው አስተላልፏል። የአስቸኳይ ጊዜ አዋጁን ማውጣት የግድ ያስፈለገበት መሰረታዊ ምክንያቶች ነበሩ። ከነዚህ ውስጥ ግንባር ቀደሞቹ የመጀመሪያው ጉዳይ ህወሓትና የሽብር ግብረ አበሮቹ እኩይ ዓላማቸውን ለማሳካት በተለያዩ የሀገራችን አካባቢዎች በወረራ በያዟቸው ቦታዎች በንጹሐን ዜጎች ላይ ሲፈጽሙ የነበረው ግድያ፣ ዝርፊያ እና ጭካኔ የተሞላበት ድርጊት ከፍተኛ ደረጃ የደረሰ ከመሆኑ ጋር ተያይዞ፣ በሁለተኛ ደረጃ በቀጥተኛ መደበኛ ውጊያም ሆነ እነሱ በፈጠሩት የህዝብ ማዕበል፣ ከነዚህ በተጨማሪ የሽብርተኛ ህወሓትና የሽብር ግብረ አበሮቹ ተልዕኮ ያነገቡ ንጹሐን ግለሰቦች መስሎ፣ ሰላማዊ ዜጎች መስሎ በደሴ፣ በወልዲያ፣ በሸዋሮቢት አካባቢ እንደታየ ሁሉ ከህብረተሰብ ጋር ተመሳስሎ ለህብረተሰቡ ሰላምና ደህንነት ስጋት ሆኖ የነበረ በመሆኑ እንደ ደብረ ብርሃን፣ እንደ አዲስ አበባም አካባቢ ሰፋፊ ሴሎች ዘርግቶ የነበረ ከመሆኑ ጋር ተያይዞ ህወሓት የኢትዮጵያን መዳከምና የማፍረስ ምኞቱን ለማሳካት ሲል ከውጭ የኢትዮጵያ ጠላቶች ጋር በከፍተኛ ቅንጅት ይሰራ ስለነበረና የስጋቱን መጠን ከፍ አድርጎት ስለነበረ እነዚህን ሁኔታዎች በመደበኛ የህግ ማስከበር ስራ መቆጣጠር የማይችልበት ሁኔታ ስለተደረሰ የአስቸኳይ ጊዜ አዋጅ መታወጅ የግድ ብሎ ነበር። በዚህም ባለፉት ጊዜያት የአስቸኳይ ጊዜ አዋጁን ተከትሎ የሀገር መከላከያ ሰራዊታችን፣ የፌዴራል ፖሊስና የክልል የጸጥታ ኃይሎች እንዲሁም መላ ህዝባችን ከዳር እስከ ዳር ተንቀሳቅሶ በአንድነት ቆሞ ተቀናጅቶ በተለያዩ የውጊያ ግንባሮች በተደረገው የጀግንነት ተጋድሎ የሽብር ቡድኑ በከፍተኛ ደረጃ ተደምስሷል። ከድምሰሳ የቀረው ኃይል ደግሞ ከአማራና ከአፋር ከአብዛኞቹ አካባቢዎች ተጠራርጎ ወጥቷል። ወያኔና ሸኔ የተለያዩ ፍላጎት ካላቸው የውጭ ኃይሎች ጋር ተጣምረው ሲያደርሱት የነበረው አሉታዊ ተጽዕኖም አሁን ባለው ሁኔታ ኢትዮጵያውያን በ No More ዘመቻም፣ በበቃ ዘመቻ ማለት ነው፣ እና በሌሎችም የዲፕሎማሲያዊ ጫናዎችና ጥረቶች እነዚህ ሁኔታዎች እየረገቡ፣ በአንጻራዊነት ማለት ነው፣ እየረገቡ በመምጣታቸው በተለያዩ የሀገሪቱ ክፍሎች የነበሩ ህገወጥ የጦር መሳሪያን ጨምሮ በርካታ ህገወጥ ዝውውሮች አሁን ቁጥጥር ስር በመዋላቸው የአስቸኳይ ጊዜ አዋጅ ሲታወጅ በርካታ መብቶችን፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎችን የሚገድብ በመሆኑ የችግር ጊዜ እንጂ የጥሩ የሰላምና መረጋጋት ባለበት ጊዜ የማይመከር በመሆኑ ኢትዮጵያ የአስቸኳይ ጊዜ አዋጅ ውስጥ በመሆኗ ምክንያት በተለያዩ ሀገራት መሪዎች፣ ኢንቨስትመንት፣ የቱሪዝም ፍሰት ወደ ኢትዮጵያ እንዳይደረግ ከፍተኛ ጫና የነበረ በመሆኑ ይሄ ጉዳይ አሁንም በተለያዩ ኢትዮጵያ በቀጣይም በያዘቻቸው ለምሳሌ በኢትዮ በቴሌኮም ኮንፈረንሶች እና በሌሎችም ዓለም አቀፍ ኮንፈረንሶች ጭምር ወደ ሌሎች አካባቢዎች እንዲሄዱ ለማድረግ ሙከራዎች እየተደረጉ በመሆናቸው ከተለያዩ የህብረተሰብ ክፍሎች ከራሳችንም ዜጎች ከተለያዩ የህብረተሰብ ክፍሎች በተለይም ደግሞ በንግድ ከተሰማራው የህብረተሰብ ክፍል የኢኮኖሚ መነቃነቅ እንዲፈጠር የአስቸኳይ ጊዜ አዋጁ በንግድ እንቅስቃሴ ላይ አሉታዊ ጫና እያሳደረ በመሆኑ እንዲነሳ ጥያቄዎች በመምጣታቸው ቀድሞ የነበረው ሁኔታ ሙሉ በሙሉ ነው ባይባልም በአብዛኛው ስጋቱ የተቃለለ በመሆኑ እና በመደበኛ የህግ ማስከበር ስራ እነዚህን ስጋቶች መከላከል፣ መቆጣጠር የሚቻል ደረጃ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ በመገኘቱ በትላንትናው ዕለት የሚኒስትሮች ምክር ቤት ይሄ ጊዜው አጥሮ እንዲነሳና ፓርላማም ይህን እንዲያጸድቀው ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ አድርጓል። የሕዝብ ተወካዮች ምክር ቤትም ነባራዊ ሁኔታውን አይቶ ሁኔታዎችን አገናዝቦ ይህንኑ ያነሳል ተብሎ ይጠበቃል።